እስኪ እነዚህን እስኪ አስረዳኝ። እስኪ አሁን እነዚህ የተጠለፉ አንተ የሰራሃቸው ናቸው?
ማለት ጥልፋቸው ያው ደሴ ነው።
ጥልፋቸው ነው የተሰራው።
ጥልፋቸው ደሴ ይሰራሉ።
ቀሚሱስ?
ቀሚሱ እዚህ እንሰራለን።
ራስህ አንተው። ስንት ነው የተሰሩት እነዚህ?
በዋጋ ደረጃ በዋጋው በሽያጭ 3500
የሚሸጡት? 3500።
እነዚህ 3500 ናቸው። እነዚህ
ራሳቸው ተለክተው መጥተው?
አዎ፣ በልክ ትእዛዝ ያዛሉ። በትእዛዙ መሰረት ይሰራሉ። በቡድን እንደዚህ ለእንትን ለሙሽራ ለምናምን ሲሆኑ እነዚህ እንደዚህ ነው። እነዚህ ጨርቆቹ ይሰራሉ። እነዚህ 2500።
2500።
2300 እንደዛ ናቸው። እስከ 2000 ባለው ድረስ ይሰራሉ። አሁን እንደ አጋጣሚ
ከከፍተኛ እስከ ስንት አለ?
ከፍተኛ 3500 ብር።
3500። ዝቅተኛ?
ሌላ አካባቢ እኮ በጣም እንትን ዝቅተኛ 2000።
ከፍተኛ ዝቅተኛስ?
ዝቅተኛ 1500 አለ።
1500 ድረስ አለ። እሺ፣ እዚህ ጋር ኩታዎች፣ ጋቢዎች አሁን እዚሁ ሽመናውን አንተው እየሰራህ ነው እና እንዴት ነው እነዚህ አሁን ኩታዎች ስንት ናቸው? ጋቢ ኩታ የሚባሉት ነጠላ ነገር።
ጋቢ አሁን ትንሽ material ተወዷል። እነዚህ አሁን ይሄ 1800 ገብቷል።
1800።
1800።
ስንት ክንድ የሚባለው?
ደሴ ላይ እንደውም ውድ ነው። ከዛ በላይ ይሄ በ12 እንትን ነው ትልቅ የሚባለው ነው።
ትልቅ የሚባለው።
ትልቁ ነው። እንደዛ ነው። እነኛ እንኳን ፋሻዎቹ ያው አብረው እንደዚህ ጣል ጣል እያደረግናቸው ነው። እነዚህ ጥበቦች እነዚህ አሉ። አሁን ትንሽ material ተወዷል። 1200 1300 ናቸው።
1200 1300።
እንደዛ ናቸው።
እስኪ እዚህ አሁን እየሰራህ እስኪ ሽመናውን
እሺ ሽመና።
አሁን እንዴት ነው የምሰራው? ለምሳሌ አሁን ሰው በሚፈልገው ሜትር ያዛል።
ይሄ ለምሳሌ ይሄ 1 ሜትር ነው። ማነው እንደዚህ አሁን 90 ሴንቲሜትር ነው። 1 ሜትር 10 ሴንቲሜትር የጎደለው ነው። በጣም ትልቅ የሚባለው ወርድ የሚባለው ነገር ነው።
ትልቅ የሚባለው ነው።
እንደዚህ ቁመቱ በፈለከው መንገድ እንደ ሰዎቹ ልክ የምንለካው ነው።
መሀል ላይ ያለው ምንድን ነው? አሁን ይሄ የወጠርክበት?
ይሄ መን ይባላል። ማነው ይሄ አርቡ ይባላል። አርቡ ይሄ ሰፈፍ ይባላል። ይሄ ደፍ ነው። ይሄ ደፍ ነው። ከዛ ይሄ ችንጋ እነኚህ መን እንጨቶች ይባላሉ። መን ነው መን ይባላል በድሮ በተለምዶ ግን ተችንጋ የተሰራ ይሄ ከመኪና ጎማ ውስጥ ከወጣ ችንጋ የተሰራ ነው። በዛ ልክ እነዚህ መን ይባላሉ። ይሄ መወርወሪያ ይባላል። እንደገና ደግሞ እቃዎች አሁን ለምሳሌ እነዚህ
በእግርህ ከታች አለ እንዴ?
በእግር እዚህ ጋር መራገጫ የሚባለው ነገር ይሄ ያው ጫማ ሳታወልቅ ምናምን በዘመናዊ መልክ ዝም ብለህ እንደፈለክ ገባ ብለህ ድሮ ጉድጓድ ነበረ። አሁን እንደዚህ እንደዚህ ገብተህ በቃ ማለት ይሄ ማርሻ ይባላል።
ምንድን ማድረጊያ ነው አሁን የታችኛው የእግርህ ታች ላይ?
ይሄ እንደ ማርሽ እንደምትጠቀመው አሁን ለምሳሌ እንደዚህ ስትረግጥ በዚህ ውስጥ አፉን ይከፍትልሃል። እነኚህ ባልና ሚስት ሆኑ እዚህ ውስጥ ተሰርተዋል። ከዛ መወርወሪያ እንደዚህ አድርገህ ይሄ በዚህ ውስጥ እንደዚህ ስታሾልክ ማጓ ትንሽ ሰቅሰቅ የምትል አይነት ባግ ነች። በጣም ቀጭን የምትባል
እሷ መወርወሪያ ናት።
ይሄ መወርወሪያ ይባላል። ከፈቱን ታስገባና ይደረጋል። ከዛ ይሄ ማንሻ ይባላል። ጥበብ ስትጥል እንደዚህ ብርግድ አድርጎልህ በጥበብ ውስጥ ጥበብ ላይ ደርስ አሪፍ ነበረ።
ጥበብም ታስገባበታለህ።
አዎ፣ ጥበብ አሁን ሊደርስ ነው። እዚህ ጋር አሁን ጥበብ ነው ትጥላለህ። ጥበብ ሲጀምር ብንመጣ እነዚህን ትጠቀማለህ። እነኚህ መቃዎች ይባላሉ።
እነዚህ ምንድን ናቸው?
በይቺ ነው የምጠብበው፣ ጥበቡን የምትጠብበው በይቺ ትገባና አሁን ይሄ እንደዚህ ነው። ይሄ እንደዚህ አድርገህ በቃ እያንዳንዷን ነገር በድሯን ቆጥረህ ነው። እያንዳንዱ ጥበብ ላይ እያንዳንዱ የራሱ ዲዛይን አለው። በዛ ዲዛይን ለመፍጠር እያንዳንዷን ድር ስንት ብቆጥራ ስንት ትመጣለች ትላለህ። ይሄ እንደዚህ አድርገህ ለምሳሌ ቆይ ዝም ብዬ ላሳይህ። ያው ድር አልጀመርንም የሆነ ነገር እንትን ብለህ እንደዚህ እንደዚህ ትልና ይሄ እንደዚህ ይወጣል። ለምሳሌ ጥለህ ከገባ በኋላ ነው ይሄ ማንሻ የሚባለው ነገር። ይሄ እንደዚህ አድርገህ እዚህ ውስጥ እንደዚህ ገብተህ በዚህ አጋጣሚ እንደዚህ ትገባለህ። ከዛ ይሄ እንደዚህ ታደርግና ይሄ እንደዚህ ታወጣለህ።
ዲዛይን እንዲያመጣ አድርገህ ይሄን ካስገባው በኋላ ይሄን መልሰህ እንደገና በዚህ ታስገባለህ። በዚህ ታስገባለህ። ይሄ እንደዚህ አድርገህ እንደዚህ ትሰራለህ ማለት ነው። አሁን ያው ጥበብ ስላልደረሰ
ጥበብ ስላልደረስ
ስላልደረስኩኝ ያው እንትኑን አካሄድ ነው።
አካሄድ ነው።
ከዛ ይባላል እነኚህ መሰብሰቢያ ትባላለች። መሰብሰቢያ ማለት ይቺን እዚች ጋር እንደዚህ ታደርገህ እዚህ እንጨት ጋር አብራ ሆና መጠቅለያ ጋር አብራ የምትሰራ ተብረት የተሰራች።
ይሄኛው እየጠቀለለ አሁን ስሰራ ስሰራ ይጠቀለላል።
ስሰራ ይሄ አሁን ለምሳሌ ትጠላለህ፣ እዚህ ጋር ይሄኛው እንደዚህ ትጠቀልላለህ። እንደዚህ ታደርጋለህ።
ልክ እንደ ዘመናዊ ነው የተሰራው አሰራር።
ይሄ እንደ ዘመናዊ ነው። ያው ስልህ ከነበረው ባህላዊ አሰራር ትንሽ ለየት የሚያደርጋቸው ነገር ምንድን ነው? አንደኛ ይሄ ጠንካራ ነው። ለብዙ ዓመት ከ20 ዓመት በላይ ያገለግላል።
ያገለግላል።
በዚህ የተሰራ ነው። እነዚህ ሰፋ
እያንዳንዷን ክር አስገብተህ ነው አሁን እሱ
እያንዳንዷ ክር ይሄ አሁን ለምሳሌ 240 ይባላል። 240 ነው የሚበላው ይባላል። በእጥፍ ስታበዛው 480 ነው። እያንዳንዷ ድር ግን ይችን አንዷን ተቆጠርካት
አንዷም በየመስመሯ እያስገባህ ነው።
ይቺ አዎ፣ ይቺ ስትገባ ይቺ አንዷ ድር አሁን ስንት ነው ይሄ ድር ብትለኝ ይሄን ድር ቁጥሩን አውቀዋለሁ። አንድ ሺህ ማነው 880 ነው። ሰፈፉ አራተኛ የሚባለው ነው። ዘር ያለ ስለሆነ በጣም ክፍት ከሆነ ግን ከዛ በላይ ነው የሚበላው ማለት ነው።
እስኪ አሁን አስገባ እስኪና ሲሆን እስኪ ቀሰሟን አቅልመው ያመጣሉ እነሱ።
ያቀልማሉ። ያው ታቀልማለህ አንተም ከፈለክ እያንዳንዱ ክር አለ። ቆይ ገና ክሮች ያሳያለሁ።
እንደሷ ታስገባትና
ይቺ እንደዚህ ትገባለች። ለምሳሌ ይቺ በዚች ውስጥ እንደዚህ ማለፍ አለባት። ይቺ በብሷ ውስጥ ታላለፈች አትሄድም። ሾር ሾር ብላ አትሄድም። ቤት ላይ ባለው ከዛ ይሄን ትወረውራለህ እንደዚህ። አሁን ጣባ ከዚህ ታረገውና ከፋታው እንደዚህ በደንብ አፍን
በቃ እየተሰፋ ለምሳሌ አሁን አንዳንድ ኩታዎች በጣም ሽክሽክ ይላሉ፣ ክፍተት ይኖራል። ከምን አንፃር ነው እንደዛ?
ይሄ አንደኛ አሁን እንደዚህ አይነ ውሃ የሚባል ነገር አለ። ይሄ አሁን መስመር መስመር ከሰራ የሸማኔው ችግር ነው የሚሆነው። ምክንያቱም እንደዚህ ጣል ጣል አድርገህ አይነ ውሃውን ጠብቀህ ከሰራው ሲያረፈርፍ ያ ዘር ያለው በኋላ እንደ ማሽላ ቆሎ ይፋፋል ሲታጠብ ማለት ነው።
ይፋፋል።
ድሮ አባቶቻችን በጣም እንደዚህ ወግሮ እንደዚህ ይሄ አሁን በወግሮ ጥልቅ ብሎ ነው የሚገባው።
ይገባል።
የተመታ ነው የሚባለው። እንዲህ አድርገህ እንዲህ እንደዚህ አሁን እንደዚህ
በጣም መመታትም የለበትም።
ይህ መመታት ይሄ በኋላ እንደ ቁጢት እየሰራ ጋቢው ላይ ሸቀጥ ያመጣል።
ሸቀጥ ያመጣል።
ይሄኛው ከሆነ ግን እዚሁ ድሩ ውስጥ ይሆንና ይፋፋል። ሲታጠብ ጣል ጣል ተደርጎ የከተማ አለባበስ የገጠር ላይ ነው እንደዛ የሚፈልጉት አይፈልጉትም። ይሄ ጣል ጣል በጣም የምዘርዛራ ሳይሆን ለምሳሌ አሁን የማይረባ ሸማኔ ተሆነ እንዲህ ይሆንበታል። መስመር ይሰራና እንደዚህ ይሄ እንደዚህ ይሆንበታል። ይሄ እንደዚህ በቃ እንደዚህ እንደዚህ ይሄ ስራ ይባላል። ምክንያቱም ሳይመታም በደንቡ በአግባቡ እንደዚህ መጠነኛ በሆነ መልክ ይሄን ታደርጋለህ። ከዛ ልክ እንደጨረስክ አሁን ልጨርስ ነው። እቺ ልጨርስና ጥለት ልጀምር ነው። ጥለት ማለት ጥበብ ልጀምር ነው።
ጥበብ።
ጥበብ ሲጀመር አሁን
አሁን ይሄ አንድ ኩታ ሞላ።
ይሄ አንድ ጋቢ ሞላ ጨረሰ።
ሞላ።
አይ አሁን እንግዲህ ከዚህ ጋር እዚህ ጋር ይሰራና ሌላውን እዛ ጋር ጥበብ ትጥልና መሀል ላይ ትቆርጣለህ። ይሄን ታወጣለህ። ስታወጣ ደግሞ ይሄ በቃ እንደዚህ አድርገህ ይሄ ጋቢ ይሄ ስላት በበለሽ ይሄ እንደዚህ እንደዚህ ማለት ትልቅ ነው። ቢያንስ አሁን ይሄ ስንት ሜትር ነው? በሜትር ይሄ ጥቅሉ አሁን ቢያንስ 24 ሜትር ነው።
24 ሜትር።
24 ሜትር እንደዚህ 24 ክንድ ማለት ነው።
24።
24 ክንድ almost 12 ሜትር ማለት ነው በሜትር ደረጃ ማለት ነው። እሺ፣ እና ቅጥቧ መድረስ ስላለባት አሁን ጥለት አንጀምርም። ይቺ በሙሉ ትለብሳለች። አለዛ ይባለጥና ጋቢ እንትን ይላል፣ ጥሩ አይመጣም ማለት ነው። ለምንድን ነው ማድረግ አስፈላጊ አይደለም። ግን ያው እንደዚህ አለቀ ይላል።
ቀሚሱንም እንደዚሁ ነው የምትሰራው እዚሁ? ቀሚሱን
የሚባል ካልማዳ የሚመጣ ጥሬ ዕቃ አለ። በዛ መሰረት ያንን ትሰራለህ።
እንደዚሁ ይሰራል፣ ከዛ ይሰፋል።
ከዛ ይሰፋል። ስፌትና ጥልፍ እዚያው ብዙ ሰዎች ስለሌሉ ብዙ ጊዜ ደሴ ላይ ነው የሚሰራው አብዛኛው። ግን ጨርቁን ማምረት እንደፈለክ ማምረት ትችላለህ።
ይቻላል። ዞሮ ዞሮ ከዚሁ ነው የሚመረተው።
ከዚህ ነው በቃ ይሄ ነው። አሁን አንደኛ ድሩ ይሄ መነን የምትባል በጣም ቀጭን ድር አለ። በጣም ቀጭን የሆነ አዎ፣ ያኛው ደግሞ መምቻውም እንደዚሁ መነን ነው።
መነን የምትባል።
ለምሳሌ ይሄንን ብትወስድ ይሄ አሁን በጣም ቀጭኗ ስሷ ናት።
ስሷ ናት።
ግን ሁሏም በዚህ ውስጥ አልፋ ነው እንደዚህ የምትመጣው። ይሄን ጨርቅ ይሄ ጥበብ አሁን በጣም ቀላል ጥበብ ነው።
ተመቶ ነው እሱ።
አዎ፣ ቀላል ጥበብ ነው። አሁን እዚህ ጋር ሲጀምር እንደሚሰራው አይነት ማለት ነው። እና ከዛ በጣም ከባድ ከባድ ጥበቦች አሉ። ለምሳሌ አሁን እዚህ ጋር አቤት እዚህ ጋር የምታየው ይሄ ጥበብ ይሄ ከባድ የሚባለው አሁን ይሄ ጥበብ አሁን ትልቅ ነው በጣም። ይሄ በጣም ትልቅ ነው። አሁን በጣም ሰፊ ነው። እነኝህን እንግዲህ በዚህ ድር ውስጥ ትሰራዋለህ።
በዚህ ድር ውስጥ
ምንም ብትቸገርም ያው ልፋቱ በጣም ከባድ ነው። በእርግጥ ልፋት አለው።
ልፋት አለው። አዎ።
አሁን ይሄ እንደዚህ ተሰርቶ ሌላ ትልቅ ከተማ ላይ 10,000 ብር 15,000 ብር ነው። እዚህ 3,000 ብር ያወጣል። ከዛ እነዚህ እንትን ይባሉና እዚህ ጋር ይሄ material አሁን ይሄ ክር በሙሉ የምትጠቀመው ክር ነው። አሁን ይሄ ክር በጣም እየተጠቀምን ለምሳሌ ይሄ ብልጭ ብልጭ የምትለው ነገር ይሄ ቆርኬ የለም ተደሴ እየተገዛ ነው። እነዚህ አሁን በጣም ወሳኝ ወሳኝ ክሮች ሳባ ክር ብዙ አቅርቦት የለም። በቃ አንዳንድ ጊዜ አንድ ሄደህ ካላመጣህ እነዚህ አሁን እንደዚህ እንደዚህ አይነት በምፈልገው color ለመስራት እነኚህ ናቸው የሚጠቅሙ። አሁን እነዚህ ነው። አንዳንድ ጊዜ ይሄንን ስትጠቀም ትልልቅ ጋቢ ስትጠቀም ይሄን ነው። ይሄ እንደዚህ ነው ክሮች በቃ በየአይነት በቃ ክር
ለታች ጥበቡን ለመስራት።
ጥበቡ እነዛ ጥበቡን ለመስራት እነዚህ በሙሉ ትጠቀማለህ። አሁን ለምሳሌ አሁን የምጠቀማቸው ክሮች አሉ። እሱ ያው በፍጥነት አንተ ለአንተ አይደርሱም። አስገባለሁ። እንደዚህ እንደዚህ አሁን እዚህም የተዋቡ ዲዛይኖች ለማውጣት
ማስመረጫ ናቸው እነዚህ።
አዎ፣ ማስመረጫ እነዚህ የሚመርጧቸው ከእንትኖች ሌሎች አሉ። እነኚህ ምናልባት እነኚህ እኛ ጋር በተሰራ ይች እንጂ ሌላው ይሄ በሙሉ በእኛ እጅ የሚመረት ነው። ምንም እንትን የለውም።
እነዚህን አሁን ሰው ማሰራት ቢፈልግ የሚፈልገውን ዲዛይን ይመርጣል።
ቢፈልግ ያዛል።
ከራሱም ዲዛይን ካለ ጨርቁ እዚሁ ይመረታል።
በቃ ከራሱ
ጥልፉን ያው በሚፈልጉት ታሰራላችሁ።
አሁን በእንደዚህ አይነት እነዚህ አሁን እዚህ ላይ ተደርድረው የምታያቸው ጨርቆች ተመርጠው እኛ ጋር ምቹ ሁኔታ ስለሌለ ያን ያህል አበረታች ነገር የለውም።
ተመርጠው
ስም ሰገድ ይባላሉ።
ልሰገድ።
ከዚህ ቀደም እኮ የሆነ ነገር እንደሰራ።
እሺ ልሰገድ፣ በሽመና ስራ እና የባህል ልብሶች ማምረት እና ጥልፎች የተለያዩ ልብሶች በመስራት ኩታዎችን ምናምን ትሰራለህ፣ እየሰራህ ነው ያገኘኸው እና አድራሻ የት አካባቢ ነው?
አድራሻ እዚሁ ጃማ ወረዳ።
ጃማ ደጎሮ ድልድዩ አካባቢ፣ ድልድዩ ስር።
02 ቀበሌ።
02 ቀበሌ። እሺ፣ እንዴት ነው የሽመና ስራ ምን ይመስላል?
ሽመና ስራ ያው እንደሚታወቀው ድሮ ላይ በጣም ኋላ ቀር ተብሎ ወይም ደግሞ ጥቂት ሰዎች የሚሰሩ ስራ እነሱ የተለያየ ታርጋ ተለጥፎላቸው እንዲህ ነው እንዲህ ነው የሚባልበት ደረጃ ነበር። አሁን ላይ ግን ሽመና መስራት ማለት በጣም ለኑሮህ ትልቁ ሚና የሚጫወትልህ የሙያ ዘርፍ ነው። እንደኛ ሀገር ደረጃ እንዳለመታደል ሆኖ ያን ያህል የሚያጠናክርህ ነገር የለም እንጂ ከፍተኛ ገቢ የሚያስገኝ የስራ ዘርፍ ነው ብዬ ነው የማምነው።
ወደዚህ ሙያ እንዴት ልትገባ ቻልክ?
ያው ወደዚህ ሙያ እንግዲህ እንደምታየው ህይወት ውጣ ውረድ ብዙ ናት። አጋጣሚ ማረሚያ ቤት ነው።
ማረሚያ ቤት።
ማረሚያ ቤት ውስጥ ያው ለበርካታ ዓመታት ስኖር ያው እነኚህ ስራዎች እውቀቴን አዳብሬ ሙያዊ ያለኝን ክህሎት በተሻለ ነገር እዚህ አድርሼዋለሁ ማለት ነው።
ስለዚህ ከማረሚያ ቤት በተማርከው እዚህ የራስን ህይወት እንድትጀምር የራስ ባለሙያ እንድትሆን አድርገዋል ማለት ነው። እና ምን ይመስላል customer ኦች እንዴት ነው አሁን እየመጡ ያሰራሉ ኩታውን ጋቢውን እንዲሁም ደግሞ?
Customer በጣም ብዙ ነው። ስራው አድካሚ ነው። ትንሽ አንዳንድ ጊዜ አሁን እያቋረጥኩት ሌላም ሌላም ስራ ስለምሰራ እንትን እላለሁ እንጂ አድካሚ በመሆኑ ሰልቸት ስለሚያደርግ ከዛ በተረፈ የ customer ችግር የለም። ስራው ከፍተኛ ስራ ሊሰራበት የሚችል ወይም ደግሞ ወጣቶችን አደራጅተህ እንደ ወጣት ሙያውን አበልጽገህ ቀርጸህ የምታወጣበት የሙያ ዘርፍ ነበር። ያው አጋዥ የለም፣ ያን ያህል እንደዚህ የሚያበረታታ ነገር የለም እንጂ ስራው ከፍተኛ ስራ ነው። ወደፊትም ሊሰራበት የሚገባ ጥበብ ደግሞ አሁን ወቅታዊ ውጭ ድረስ በቃ ያለውን የተለያየ በተለያየ ዲዛይን የሚፈልጉ ከፍተኛ ነው ፍላጎት ያላቸው፣ ግን በዛ ልክ ለማምረት አብዛኛው ሰው ያው interesting አይደለም፣ ፍላጎቱ ብዙ የለውም። ወጣቱም ደግሞ ያን ያህል ወደዚህ አበረታች አይደለም እና እኔ ስራው ከማንም በላይ ያልተበላበት ስራ ነው ለማለት ነው።
አሁን እነዚህን እንትን ብልጭልጭ ነገር እያደረክበት ነው። ሁለት አያይዘህ አንዷን አንድ ጊዜ አንዷን አንድ ጊዜ ማለት ነው።
እሷ አሁን ለምሳሌ እነኚህ በዚህ መልክ ተጠበቡ። አሁን ቀጥታ የምታየው ነገር የመጀመሪያዋን በቀላ ይባላል። የጥበብ ማብቀያ መጀመሪያዋን ለምሳሌ የዚች የጥበብ ይችን ጫፍ ገና ይሄ አይደለም ጥበቡ፣ ይችን ጫፍ ልጀምር ነው። ከዛ እያደገ ይሄዳል። ጥበብ ቢያንስ ወደዚህ እየሰፋ የሚሄድ ጥበብ ነው። ለማንኛውም በስራ ዘርፍ ስታየው ይሄ ነው እንግዲህ፣ ይሄን እንደዚህ ትሰራለህ።
ስለዚህ አሁን በመስቀል አይነት በምን አይነት በምን አይነት
በፈለከው አይነት በፈለከው ዲዛይን መስራት ይቻላል። ሙስሊምም ክርስቲያንም፣ በተለይ ክርስቲያን ያው ከዚህ ቀደም ጥንግ ድርብ የሚባለውን ቤተክርስቲያን ስዕል እያደረግኩ ሰራ ነበረ ደሴ ላይ። እንደውም እንደ ምሳሌ መጥቀስ ካስፈለገ ላሊበላና የአምደ ብርሃንን ሽፋን አንድ የአዲስ አበባ ባለሀብት አሰርቶኛል። እና ከፍተኛ የሆነ ስራ ልትሰራ የምትችልበት
የማንኛውም ዲዛይን ቢሰጥህ ወይም ሰው በሚፈልገው መስራት ትችላለህ።
Almost ከ40 ዲዛይን በላይ እችላለሁ።
ከ40 ዲዛይን በላይ።
የራሴን ፈጠራ ምናምን እፈጥራለሁ። የማንንም ዲዛይን ደግሞ መስራት አይቼ የመስራት ችግር የለብኝም።
አይተህ ደግሞ የመስራት
እና እንደዛ ነው። በዛ ልክ አሁን ለምሳሌ ይሄ ልብ ቅርጽ የምትባል ጥበብ ጋቢ ጥበብ ነው የምሰራት። ልብ ቅርጽ ትባላለች።
ልብ ቅርጽ አሁን የምትሰራት።
አዎ፣ ልብ ቅርጿ ራሷ ያው ስለዚህ ተሸፍና ስላላየሃት ነው እንጂ ከደቂቃዎች በኋላ ብትመጣ ልክ በዛ መልክ ተሰርታ ታያታለህ ማለት ነው። በቁጥር ነው ይሄ 1 2 3 4 5 6 7፣ 7 ላይ ትቆማለህ። እዚህ ጋር ሶስት ትረግጣለህ፣ ሶስት ታነሳለህ፣ ሶስት ትረግጣለህ፣ ሶስት ታነሳለህ፣ ሶስት ትረግጣለህ፣ ሶስት ታነሳለህ። እዚህ አራት ሲሞላልህ መልሰህ ይሄን ዲዛይን መልሰህ ደግሞ ይሄን ትደግማለህ። ልክ በዚህ መልክ።
ሌላ ልብ ቅርጽ ደግሞ ማለት ነው።
በኋላ ደግሞ ሌላ ያ ልብ ቅርጹ የሚሰራው እነኝህን ቅድም ያያቸውን ማቴሪያሎች ተጠቅመህ እዚህ ላይ አሁን የመጀመሪያ በቀላ ነው እንጂ እንደዛ አይደለም። እጀ ስራ የሚባል ነገር አለ። በእጀ ስራ ነው የሚሰራው። ለምሳሌ 1 2 3 4 5 6 7፣ 7 7 ሲሞላ የምትቀይራቸው ዲዛይኖች አሉ።
እንደሱ እያልክ እስከ ዳር ትሄዳለህ።
ዳር እሄዳለሁ። ከዛ በኋላ ከዳር ተወርኩ በኋላ ደግሞ በሁለተኛም በሶስተኛም ሸንበቆ ለምሳሌ እነዚህ 20 ማስገባት አለብህ። ይሄን ጥበብ ለመስራት 20ውን ይሄን ማስገባት መቻል ቀጫጭኖቹ ይገባሉ።
እነሱን ቀጫጭኖቹ።
ከዛ በኋላ ምለሳ አለ። 20ው ተመልሶ ሲመጣ 40 ጊዜ እነኚህን ዲዛይኖች መስራት እንትን አለ ማለት ነው። ዲዛይኑን ትክክለኛውን አምጥቶ ቁጭ ያደርግልሃል። 40 ሲሞላ። አቤት።